ስነ ስርዓትሽን ያዢ። ብሩኬን ከምወደው በላይ እንደምወድሽ ታውቂያለሽ፣ ግን ደግሞ አስከፍተሽኛል። ስነ ስርዓትሽን የምትይዥ ከሆነ ስነ ስርዓትሽን ያዢ።
Oh my God ብላለች አይምዬ። እንግዲህ ቤተሰብ ማለት ነው አይሚዬ በቃ ወጀብ ተነስቶባታል ማለት ይቻላል። እንግዲህ አሰም በወንድሜ ቀልድ አላቅም። ሀይሚ ስነ ስርዓትሽን ያዢ፣ ከባድ ማስጠንቀቂያ ነው። ስነ ስርዓትሽን ያዢ ብለዋል። እናንተ አያችሁ አይደለ? እንኳን እኛ ማለት ነው እንኳን እኛ አሰን እኮ ከኛ እኮ የተሻለ ንግግር እኮ አልተናገረም፣ እውነቱን ለመናገር ማለት ነው። ማለት እኛ ዩቲበሮች፣ ትንንሽ ዩቲበሮች አይተን ከተመለከትነው፣ እሱም እንደኛ አይቶ የተመለከተውን ነው የተናገረው። እኛም አይተን የተመለከትነውን ነው። ገባችሁ አይደለ? ብዙዎቻችሁ ምን አገባሽ እንደዚህ ነው እንደዚህ ስትሉ የነበራችሁ ማለት ነው። እንኳን እኛ አሰንም ይኸው ተቃጥሏል፣ ውስጡ ውርር ብለዋል ማለት ነው። ምክንያቱም ደግሜ እንደምናገረው ለቡራዬ ይሄ አይገባውም። እንግዲህ ማዬ አለሽበት፣ እጅሽ አለበት። ማዬ ለምን ይዋሻል እንዴ? እኛ እኮ ሴቶች ነን ውዶችዬ፣ ሴቶች ነን። ስለዚህ የሆነ ነገር በዚህ ሰዓት ከሀይሚዬ ጎን ያለችው ማይ ብቻ ነች። የታወቀ ነው፣ ከሴት ጓደኞቿ ማለት ነው። ከዛም በኋላ ከብሩኬ ጋር ያው ፍቅር እንደጀመሩ ግልጽ ነው። ብሩኬ ብዙ ነገር ተናግሯል በዚህ prank ውስጥ ማለት ነው። እኛ ተመልካቾች ብዙ ማወቅ ያለብን ነገር ያወቀን ይመስለኛል። ማለት በብሩክና በሀይሚ እኛ እንዲሆን በእነሱ ላይ እንዲሆን ከምንፈልገው ነገር ብዙ ማወቅ ያለብን እኔ ለራሴ ያወቅኩት ነገር አለ። ለምሳሌ ብሩኬና ሀይሚ ፍቅረኛሞች እንደሆኑ፣ ቃል እንደተግባቡ ይሄን ያወቀን ይመስለናል በዚህ prank ውስጥ ማለት ነው። እና ሴት ልጅ ደግሞ እንደዚህ አይነት ነገር ውስጥ ስገባ አንዳንዴ ወንዱ ልጅ ለእኔ ያለኝ ፍቅር ልወቅ ምናምን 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 ለማለት እስከ ጥግ ምን እስከ ድረስ ይሄዳል በሚል ከሴቷ ጓደኛ ጋር ተመካከረች። እንዲህ እንዲህ ባደርግ ምን ችግር አለ ምናምን ተባብሎ ተመካከሩ። ከዛም በኋላ ማየ እጅሽ አለበት፣ ምክንያቱም እጅሽ ባይኖርበት ትሜ ነበረ። ሰምታችኋታል። አለሽበት ሲላት እኮ ሁሉ እየሳቀች ነበር፣ እየሳቀች ነበር፣ በቃ በአጠቃላይ ማለት ነው። ስለዚህ አይሚ አሁንም ትልቅ ጥፋት አጥፍታለች። አይሚ ጥፋተኛ ባትሆን ኑሮ ብሏል አሰን። እዚህ ጋር ነጥብ አድርጋችሁ ያዙልኝ። እኔ እዚህ ጋር ባልመጣው ነበረ ብሏል። እኔ እዚህ ጋር መጥቼ ባልተናገርኩ ነበረ። ወንድሜ በአንቺ የመጣ መተማመን የለበትም። ወንድሜ በአንቺ የመጣ ሊነስረው አይገባም። ወንድሜ በአንቺ የመጣው ጮጋራው ሊላጥ አይገባም። ለአንቺ ፍቅር አንቺን ወደደሽ፣ አፈቀረሽ፣ ክብር ሰጠሽ። በቃ ምን ልበላችሁ፣ ፍቅር እኮ ማለት ከባድ ነገር ነው ወዶችዬ። ልክ እንዳይሚ ቡራ ጉንፋን ነው እንዴ ብሏል። ወይኔ ጉዴ፣ ቡራ ጉንፋን ነው እንዴ ብለዋል። እና ስለዚህ ማለት ነው ውዶቼ፣ ማሮቼ፣ ፍቅሮቼ ስለዚህ አሰን ትክክል ነው። አሰንዬ እውነት ዛሬ ገና የልቤን ተናግራል። እኔ ደስ ነው ያለኝ። ምክንያቱም አይሚዬ እንዲህ እርግጥ አድርጎ የሚናገራ ሰው ያስፈልጋል። ምናልባት የእኛም ቪዲዮ ላሰማ ትችላለች፣ የኛ የትንንሾቹ፣ ያንተን ግን ስለምትሰማ ስለምታይ እና እንግዲህ አይሚዬ ስነ ስርዓትሽን ያዥ። በጣም ወድሻለሁ፣ አከብርሻለሁ። ግን በቡራዬ ከመጣሽብኝ አንላቀቅም። አንቺ እንኳን አጥፍተሽ ብሩኬ እንደምቆጣው ታውቂያለሽ። ነገር ግን አሁን ጭራሽ እሱ እያለ በሱ ላይ ሌላ ወንድ አፍቅሬ ያለው ብለሽ ጠይቂልኝ። በቃ አለቀ ደቀቀ። እና አሰንዬ ለማንኛውም thank you የልቤን ስለተናገርክ። የሆነም ተናግሬዋለሁ፣ ግን ምናልባት ሀይሚ ላሰማ ትችላለች። አሁን ግን ሰምታለች፣ ጥፋተኝነቷን በደንብ ታውቋለች ብዬ እንግዲህ ተስፋ አደርጋለሁ። ነገ እንግዲህ ድራማው ይጠናቀቃል ውዶች ብዬ አስባለሁ።